ማርቆስ ሁሉንም ነገር ለወይዘሮ ሜላት ነገራት። ተምቹና ጆሮ በስተመጨረሻ አሜሪካ ለመሄድ ወሰኑ። ሀኒችንና እንዲሁም አቶ ኖላዊን ይዘው ሁላቸውም ባንዴ ጥርግ ብለው ሊሄዱ ወሰኑ። የተምቹና የጆሮ ጓደኝነትና ፍቅራቸው እየጠና ነው የሄደው። ተምቹ አጎቱን እኔ በፍጹም ጆሮን ትቼ የሚሄድበት አንድም አላማና እቅድ የለኝም። ደግሞ ጆሮ በፍጹም ሀኒቾን ትቷት መሄድ አይችልም። ስለዚህ ይዘህ መሄድ ከፈለግ ሁላችንንም ይዘህ ትሄዳለህ ብሎ እንግዲህ የተምቹ ጓደኛ ምንም እንኳ ለአራት ሰው አቅም ባይኖረውም ነገር ግን አንድ አብሮ አደግ ጓደኛ ያለ እና እሱ እንዲያግዘኝ አድርጌ ሁላችሁንም ይዣችሁ እወጣለሁ ሲል ተምቹና ጆሮ በደስታ ተቃቀፉ። ማሪቆስ ሁሉንም ነገር ሲነግራት ወይዘሮ ሜላት በጣም አበደች፣ በጣም ጨለለች፣ ቀወሰች ማለት ይቻላል። እናም እኔ ከልጅነት እስከ እውቀት ድረስ እርግብን አውቃታለሁ። እርግብ የአንቺ ልጅ ሳትሆን የአንቺን ንብረት ለመውሰድና ቤተሰብሽን ለመበጥበጥ የተላከች እስስት በያት። ታቂ የለ እስስት የሚቀያየር ልክ እንደዛ በያት። እኔም እሷን በጣም የማፈቅራትና የምወዳት የልጅነት ፍቅሬ ነበረች። ነገር ግን ገንዘብ የማያደርገው ነገር ስለሌለ በገንዘብና እንዲሁም ደግሞ አንድ አፍቃሪ ተብዬው መጥቶ ፍቅሬን ሁሉ ነጠቀኝ ብሎ ሁሉንም ነገር ሲነግራት፣ ቆይ አንተ ልጅ ምንድን ነው የምትለኝ? እርግብ እኮ በዶክተሮች ዘንድ ተመርምራ የእኔ ልጅ መሆኗ ተረጋግጧል፣ ወይንስ እየቀለድክብኝ ነው ብላ ስትለው፣ እኔ ለምንድን ነው የምቀልደው? ከአንቺስ ምን አግኝቼ ነው የምቀልደው እንዴ? ኧረ ተይ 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 ወይዘሮ ሜላት ተይ። ኧረ እንደው አሁንስ ያንቺስ ነገር ጠና። ለምንድን ነው ዓይንሽን የማትገልጪው? እኔ ምንም ነገር አላደረግኩም እያልኩሽ አይደል እንዴ? ብታምኒም ባታምኒም እንግዲህ እርግብ ያንቺ ልጅ አይደለችም። እና ታዲያ የእኔ ልጅ ማን ናት? የአንቺ ልጅ እንግዲህ ሀና ናት እንጂ በፍጹም እርግብ አይደለችም ብሎ ሲነግራት በጣም አዘነች። እኔ አሁን እስኪ እንዴት ሁኜ ነው ሀንዬን ይቅርታ የምጠይቀው ብላ ቁጭ ብላ ብቻዋን እያሰበች ነበረ። እኔ ነኝ ለካ መስሚያዬ ጥጥ የሆነውና መስማት ያልቻልኩት እኔ ነኝ እንጂ በፍጹም ሰላምዬም ሆነ እንዲሁም ደግሞ የገዛ ልጄ አስተዋዩ የአባት የምትክ የሚመስለኝ ምናሴ ሁሉንም ነገር ነግሮኝ ነበር። እኔ ግን ልጆችን ፊት ከምሰጣቸው ይልቅ ፊት ነስቻቸው ትናንት የመጣችውን እርግብ አምኜ ሀናንስ ቢሆን ከአንድ አይሉት ሁለቴ ከሁለት አይሉት ሶስቴ አራቴ እየደጋገምኩ ልቧን ሰብሬው የለም ወይ እና ምን አባቴ ነው የማደርገው እያለች በራሷ ተጸጸተች። ሰላምዬ ሰላምዬ፣ እኔ እኮ ማንም የለኝም። ያኔ ታስታውሻለሽ፣ ነፍሰ ጡር ሁኜ አንቺን ሳማክርሽ፣ አዎ ያኔ ራሱ የእውነት እንደ ቤት አጋዥ ሳይሆን እንደ እናቴ ልጅ እህቴ ነበር የማይሽ። አዎ መጀመሪያ ላይ እንደ መጣሽ ሰሞን ምንም አይነት ቅርርብ የለንም ነበር። ያም ደግሞ የሚሆነው በእናቴ ምክንያት ነው። ምክንያቱም እናቴ ለ16 ዓመታት ሀሴትን ትፈልግ ስለነበረ ለእኔ ምንም አይነት ፍቅር አትሰጠኝም እና ደግሞ ለምላሴን ፍቅር የምትሰጠው ምላሴ ብዙ ጊዜ ታማሚ ስለነበረ ወደ እሱ ታደላ ነበር። ለዛ ነው የሰው ልጅ ለእኔ መልካም አመለካከት ሲኖረው አልወድም ነበር። ምክንያቱም ነገ ትተውኝ ሲሄዱ ልቤ ይሰበራል ብዬ ስለማስብ ሀንዬ እና ለምንድን ነው የተፈጠረውን ነገር የማትነግሪኝ? እኔ ምን አደረግኩሽ? ብላ እግሯ ስር ወርቃ ስትጠይቃት፣ ኧረ ተይ ኧረ ተይ፣ እንዴት ለምን እንደዚህ ታያለሽ የኔ ውድ? እኔ እኮ ምንም አልሆንኩም። ነገር ግን እናትሽ ከተናገረችኝ ነገር በኋላ ምን ማድረግ እንዳለብኝ ለመወሰን ለራሴ ጊዜ ፈልጌ ነው። እስኪ ንገሪኝ፣ ለእኔስ የእውነት ቀላል ይመስልሻል? አዲስ አበባ ከመጣው በኋላ እኮ መጀመሪያ ደሴ እያለን አባዬ፣ እኔ፣ ጎረቤቶች፣ ጎረቤት ደግሞ ከጎረቤትነቱ አይዘልም።
ነገር ግን እዚህ ከመጣሁ በኋላ አንቺን፣ ጆሮን፣ አባዬን፣ ምላሴን ብዙ ነገር ተዋወቅኩኝ፣ ብዙ ነገር ተላመድን። ይህ ለእኔ ቀላል ይመስልሻል? ነገር ግን እትዬ እባክሽ ከልጆች ራቂ ካለችኝ በኋላ ለራሴ አሳስቦኝ ነው እንጂ የእውነት ወድጄና ፈቅጄ አይደለም። እባክሽን ታረጅኝ ብላ ሀንዬም ሰላምዬን ይቅርታ ጠየቀቻት። እናም ሰላምዬ ይህ ሁሉ መንስኤው ይህች እርግብ የምትባል ድንቢጥ ነች። ነግሬሻለሁ እኮ ሀንዬ፣ እሷ የምትፈልገው እኛን ሁላችንንም ለመበጥበጥ ነው እንጂ የእውነት እኔ የዝቸሌ ነገር ምንም አላማረኝም ብላ ስትላት፣ ነገር ግን እኮ ታዲያ አማረችሽም አላማረሽም እትዬ እንደሆነች እንደ ልጅ ተቀብላት እንደ ልጅ እየተንከባከበቻት ነው። ምንም ማድረግ አይቻልም። እኛ ደግሞ ምንም አይነት መረጃ ስለሌለን አርፈን ከመቀመጥ ውጭ ምንም አይነት ነገር የለንም። እባክሽ ሰላምዬ ይሄን ነገር ብታዩ ይሻላል። ስለ እኔ ግን በቃ የተፈጠረው ነገር ይሄ ነው፣ በዛ ተጨናንቄ ነው ብላ ተቃቀፉ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጌው ኖላዊ እንደቀጠለ ይገኛል። ተምቹ ለአጎቱ አጎቴ እኔስ አንድ ነገር ጠይቅህ እንዴ አለው። እስኪ ጠይቀኝ፣ ያንተ ነገር መቼም አያልቅም። በነገራችን ላይ ትንሽ ጃምቦ ጠጣ እያደረግን ቢሆን ደስ ይል ነበር። ኧረ አንተ ልጅ ተው፣ ስለምን ጃምቦ ነው የምታወራው? ዝም ብለህ የሆን ከሆነ አትናገርም። ግን እንደው በህይወት ሴሌ ስማህ ታውቃለች እንዴ? ምን ነው ደግሞ ዛሬ ስለ መሳሳም አመጣህ እንዴ? ምን ችግር አለው አጎቴ ብትነግረኝ? አዎ ተስሜ አውቃለሁ፣ ስሜም አውቃለሁ። ወይኔ ጉዴ! እና ምን ተፈጠረ? ሳመችኝ እኮ። ማናት የሳመችህ እንዴ? እርግብ ነቻ እኮ። ለምን አላቅም። እሱንማ ባቀው እኔ ምን አስጠየቀኝ አንተን? ወደኝ ይመስለኛል። እኔ እኮ በሴሌ ተወድጀም ሆነ በሰው ተስሜ አላውቅም። እንዴ አረ ተረጋጋ። አሁንማ አበዛኸው እኮ። ትሰማኛለህ? ሁለተኛ ስህተት እንዳትሰራ። የእውነት እርግብን አፍቅረህ የሀናን ቃል የገባህለትና ጓደኛውን ባትከዳው ጥሩ ነው። እኛ የላክንህ ሰሊ ብለን እንጂ እኛ የላክንህ ፍቅር ፍቅር ተጫዋት ብለን አይደለም። አረ እንደው ምን አይነቱ ማፈሪያ ነህ ብሎ አጎቱ ሲቆጣው፣ ምን አለ አጎቴ ቢያንስ ለዛሬ እንኳ ደስታዬን ባጣጥም፣ ለማንኛውም በቃ ተወው ብሎ ተናዶ ሄደ። ጆሮ የሀኒቾን ፍቅር እንዴት አድርጌ ልግለጽላት ሆድሆዴን በላኝ እያለ በአሳብ ተውጦ እያለ ሀንዬ ደግሞ ቆይ ምንድን ነው እንደዚህ የሚያሳስብሽ? ለምንድን ነው ደግሞ ብቸኝነት ያበዛሽው? ለምን ነው ምላሴና ሰላም ጋር የማትሄጂው ብሎ ሲጠይቃት ምን ላርግ ብለህ ነው? ያች እኮ እናቴቱ እራቂ ብላኝ ነው። ምን ቆያች ሴትዮ ግን ለምንድን ነው እንዴ ሲስት የሚያደርጋት? አንድ ጊዜ ሰው አንድ ጊዜ አፈር። እኔም አላውቅም። እውነት ለመናገር ለእኔም ግራ ገብቶኛል። የአሁኑስ እውነትሽን ነው፣ ግራ ያጋባል። እቺ ሴትዮ ግን እውነትም ሀንዬ እውነት ልንገርሽ፣ እኔ ጥሩ ሰው አትመስለኝም። እኔ ስለ ጥሩነቷ ወይም ደግሞ ስለ መልካምነቷ ምን አገባኝ ብለህ ነው። ነገር ግን እኔ ሰላምዬንና ምላሴን ትቼ መኖር አልችልም። ድንብላልዬ እንግዲህ ለእያንዳንዳቸው ልጆች ስም አውጥታላቸዋለች። ሰላምዬን አለሜ፣ ሀንዬን ደግሞ እሷ እምትላት ትርንጎዬ፣ ደግሞ ምላሴን ንጉስዬ እያለች ነበር የምትጠራቸው። እኔ ምልሽ ግን እስኪ አንድ ጥያቄ ልጠይቅሽ ብሎ ጥያቄ ሲጠይቃት፣ ቆይ እናንተ ሰዎች እዚህ ቤት ያላችሁት በሙሉ በጥያቄ ነው እንዴት ተፈጠራችሁት? ያመቶ ጥያቄ ያመቶ ጥያቄ። እኔ የማውቀውም ምንም ነገር እንደሌለ ነገርኳችሁ እኮ አሁንስ አበዛችሁት ብላ በጣም ተቆጣች። አትቆጪ፣ እኔ እኮ ጥያቄ ነው የጠየቅኩሽ። በቃ በጣም ይቅርታ። ምን ላድርግ፣ ያቺ ትርንጎ መታ አለሜ መታ፣ ሁላችሁም ጥያቄ በጥያቄ። አሁንስ አንዳንዴ ሲመስለኝ ፖሊስ ቤት ነው መሰል የገባሁት። አንቺ ትቀልጃለሽ አይደል? በዚህ ሁኔታ ላይ ሆነን ለማንኛውም ምንም ችግር የለውም በቃ ታዩ ተባብለው ሁሉንም ትተውት አርፈው ወደ ምግባቸው ሄዱ። እንግዲህ በጣም የሚያሳዝነውና በጣም የሚያስከፋው ነገር ማርቆስ ሁሉንም ነገር ለሜላት ነግሯት፣ ሜላት ደግሞ በድብቅ ሁሉንም ለመከታተል ወሰነች። በጣም ደስ የሚለው ዜና ሜላት መስማቷ።